ነው ምናምንም ትበለኝ አትበለኝ፣ እኔ እሷ ያለችኝን ሰምቼ ከእሱ ጋር እኮ ምንም የምጨቃጨቅበት ነገር የለም። ምክንያቱም ራሷ ቤት ድረስ መታለች። ምንም meaningless ነው። ግን ቦታም ሰጥቼ ለእሱ እንደዚህ ብዬው አላውቅም። ለምን ብትይ ያው ፈጣሪም የሴት ራስ ወንድ ነው፣ የወንድ ራስ ክርስቶስ ነው። Even ዝሙት ከሰራ እንኳን ይቅር ማለት ከቻልክ ይቅር ብለህ ቀጥል፣ ካልቻልክ ነው ፍታ የሚለው መጽሐፍ ቅዱስ ራሱ ማለት ነው። ስለዚህ እኔ ይሄንን ይቅር ብዬ ነው የቀጠልኩት። ለምን እንደነገርኩሽ ነው። እኔ እናቴ መከራ አይታ ድንጋይ ተሸክማን ያሳደገችኝ የድሃ ልጅ ነኝ። ስለዚህ
አንዳንዴ ይኸውልሽ ወንዶች cheat እያደረጉ ይዘሻቸው ራሱ እኛ አይደለንም እኔ አይደለሁም ይላል። ገባሽ? ውሸታቸውን መቀበል ስለማይፈልጉ የተቀበሉ ቀን ግን እውቅና ሰጠሽላቸው። ለምንድን ነው ባልሽ እንዳለች ለአንቺ እንዲያምንልሽ ምናምን ነው። አሁን አንቺ የሆነ ነገር ፈልገሻል። ስላከበረሽ ነው የካደሽ፣ ስላላደረገ አይደለም። ስለወደደሽ ነው የካደሽ። እውቅና መስጠት ስላልፈለገ ነው። አንቺ ደግሞ ሰው ሰብስበሽ በግድ እውቅና እንዲሰጥልሽ እንዲያምንልሽ ምናምን ፈልገሻል። አንቺ ካመንሽ በቂ ነው። አውቀሻል። ልጅቷ መታዋርታሻለች። ሰውየው እጅሽ ላይ ካለ live your life። ትዳርሽን ለምን ትበጠብጫለሽ? ወንድ ሊሳሳት ይችላል፣ ሊያጠፋ ይችላል።
በጣም በጣም አመሰግናለሁ።
በ distance ነበራችሁ፣ በርቀት ነበራችሁ። አሁን ግን አብሮሽ እየኖረ ነው።
እውነት ነው።
የትላንትና ህይወቱ ዛሬሽን አይበጥብጥብሽ። የትላንትና ስህተት ሁላችንም ከፊት ትዝታ ከኋላ ከፊት ተስፋ ከኋላ ትዝታ አለን።
እሺ፣
እሺ፣ ስለዚህ ይሄ ከልጅቷ ጋር የነበረው ነገር የባልሽ ትዝታ ይሁንና ተስፋው አንቺ ነሽ።
እውነት
እየኖራችሁ ነው። ሰላምሽን አትጪ። ለማረጋገጥ፣ ለማጣራት፣ ለማወቅ አትሞክሪ። That's live your life።
እሺ፣
የአሁኑን ህይወትሽን ኑሪ። እኔ እንደ እህት ነው የምመክርሽ።
እሺ፣ እውነት ነው።
ይሄ ባልሽ ስለ እሷ እንዲያምን አትሞክሪ። የማያምኑት ስላላደረጉ አይደለም። ወንዶች ይክዳሉ። ለምን እንደሚክዱት ስለሚወድሽ እውቅና መስጠት አይፈልግም። አልጋ ላይ ይዘሽው ሊክድ ይችላል። ስልኩ ላይ ይዘሽበት ይክዳል። ከፍራቻ ነው፣ ካለማጣት ነው። አንቺ ግን በግድ እመን፣ በመረጃ በማስረጃ ስለ ልጅቷ ከጭንቅላትሽ ራሱ አውጫት። እኔ ባሌ እጄ ላይ ካለ ምን አገባኝ? ከሰጠችው ይሸጉራት፣ አይኔ አይ እንጂ ወንድ በር ከፍቶ ሲሄድ ያንቺ አይደለም እናቴ ተመልሶ እስኪመጣ ችግራችሁ ይሄን አታምኑ። እርምጃ በእርምጃ ወንድ ልጅ አትከታተይ፣ አትከታተይ።
አይ
በቃ cheat እኮ እናቴ ሄዶ አልጋ ላይ ብቻ እኮ አይደለም፣ በአይናቸው cheat ያደርጋሉ፣ የሆነ ነገር ይላሉ፣ ሊደዋወል ይችላል ምናምን። አንቺ ግን current የምትኖሪ ኑሮች ላይ ለባልሽ በልጠሽ ተገኝ። ተገቢውን እንክብካቤ ተገቢውን ክብር ስጭ። ራሄል አለች የለችም ስላለችሽ አይደለም። በግድ እሱን ለማሳመን አትታገይ። እንዳለችም አታስታውሹ። ስህተት ሊኖር ይችላል፣ አጥፍቶ ሊሆን ይችላል። በዚህ ምክንያት ሄደሽ ተበጣብጠሽ ትዳርሽን ፈተሽ ልጆችሽን በትነሽ፣ እመኚኝ ነገ የሚመጣው ለወለድሻቸው ከሱ በላይ አባት አይሆኑም። Be smart, wise ሁኚ፣ smart ሁኚ።
እውነት
ባልሽን እጅሽ ላይ ካለ smart ሆነሽ ነው መመለስ የምትችይው። ወንድ የዋህ ነው፣ ይመለሳል። አባቢው፣ ተንከባከቢ። አዎ በ distance ላይ ነበር፣ ሊያጠፋ ይችላል፣ cheat ሊያደርግ ይችላል። አልነበርሽም ባጠገቡ፣ ገባሽ? አሁን ላይ ግን አምኖበት አግብቶሽ ወልዳችሁ እየኖራችሁ ትላንትና አስረግዞ የነበረ ከቻለ ሌላም ያስረግዝ ከሰጠችው። አንቺ ግን ኑሮሽን ንቅት ብለሽ እርምጃ በእርምጃ ያለፈ ስህተት አትከታተሉ። ሴቶች ሊሳሳት ይችላል። ይሄ ትላንትናቸው ላይ focus አታድርጉ። እሱ ረስቶ ኑሮውን እየኖረ እውነት ነው አለች የለችም what does it mean ትኑራ ለምን ባናቷ አትተከልም? ከኔ ጋር እየኖረ ከሆነ ልጆቹን እያሳደገ ከሆነ what's my point? ትዳሬን የምበጠብጥበት ለምን ታንቃት ሞት? እኔ ይሄንን የምመክርሽ።
እሺ፣ አመሰግንሻለሁ በጣም።
Yeah, be smart, smart ሁኚ፣ ትዳርሽ እንዳታጭ።
አይ እንደዛ ነው። አሁን እኮ almost 10 አመት ሆኖናል ትዳር በትዳር ራሱ የመጀመሪያ ልጅ 10 አመት ሞልቷታል። ግን አሁንም እኮ እኔ ትዳሩን ለመበጥበጥ ምናምን ሳይሆን የሆነ የጠየቅኩት ጥያቄ ነበር። በእሷ ጉዳይ አይደለም፣ በእሷ ጉዳይ በፊት ነበር። በፊት በጣም እብሰለሰል ነበር። ለምን መሰለሽ? ያው ይከብድሻል፣ እንዲህ አይነት ፈተና ማስተናገድ ይከብዳል። ከኔ በኋላ የሆነ ነገር ስለሆነ ይከብድሻል። ግን በቃ ተቀብዬው እስከኖርኩ ድረስ ትቼዋለሁ። ግን እንደነገርኩ
እሺ፣ ስለ እሷ ማወቅ ከጠየቅሽው ጥያቄ ጋር ምን ያገናኘዋል?
ስለ እሷ ማወቅ እሱን እኮ አይደለም መጠየቅ የፈለግኩት እሷን ነው። አይ ከጠየቅኩት ጥያቄ ጋር ስለሚያገናኘው ነው። ገብቶሻል? እኔ እኮ የጠየቅኩሽ ለዛ ነው። እሷ ትናንትና ራሱ በጣም ለምኛት ነው ያስገባችኝ ማለት ነው። እና ዛሬ ራሱ ትናንት ገብተሻል አለኝ። አብራችሁ አልነበራችሁ ከቤቢቶ ጋር ትናንትና ገብተሽ ነበር አለኝ። ትናንትና እኔ በቃ ስታስገባኝ ስለደነገጥኩኝም በቃ አንድ ጥያቄ ጠይቂያት የወረድኩት። ብዙ መጠየቅ አልፈለኩም ነበር። እንደ አንቺ እንኳን እንዲህ አላወራንም፣ አንቺን እንዳወራሁሽ ማለት ነው እንጂ ለመበጥበጥ አሁን እኮ አምኜበት እየኖርኩት ያለው ነገር ነው። ለምን በቃ በጸጋ ተቀብዬዋለሁ እንዳልኩሽ የራሴ ጉድለት እንኳን ካለ እሷ ምን ብላኛለች? ኃይለኛ ነሽ ብላኛለች። በባህሪሽ አዎ ብያታለሁ። ኃይለኛ ነኝ፣ ግን ምንድነው መሰለሽ ከዛ በኋላ ያሉኝን ነገሮች በቃ እና በስነ ስርዓት ለመቀጠል ነው ጥረት ያደረኩት።
አንድ ጊዜ
ለዛም ነው እስካሁን
ሚኪ ምንድን ነው የጻፍከው? አንድ ጊዜ mute አለ ሚኪ አውራ። የአቡዳቢን ህግ ታውቀዋለህ? አቡዳቢ ነክ፣ ለዛ ነው ያስገባው። አውራ፣ ምንድን ነው የጻፍከው? በ Google account ካለህበት ጉሮሮክን አሳንቅ ያስወጣክ ነበር። ቃል በቃል እዚች ላይ ብትናገራት ቃል በቃል እዚች ጋር ያስገባው ከአፍክ እንዲወጣ ነበር። በጎግል በከፈትከው በ email address ካስይዝክ ነበር። ልጋጋ ሽንታም ወንዶች አትምጡ። አውሪ እናቴ።
እና እንደዛ ነው። ይህ ልልሽ ነው የፈለግኩት እንጂ ያው ግድ ነው፣ ትዕግስት ያስፈልጋል። ትዳር እንደዚህ እቃቃ ጨዋታ አይደለም። ብዙ challenge ኦችን ቢመጡ በዚህ ዘመን አለ አንቺ እንደዚህ ሆንሽ ይልሻል። አሁን እኔ
እና ደግሜ ያስገባሃለሁ።
የእናቴን ምክር ሰምቼ ነው፣ ገብቶሻል።
Guys ሲገባ የሚናገረው record አድርጉልኝ እሺ።
የእናቴን ምክር
እንዴት እንደሰፋ አልገባህም። ግባና አውራ እሺ።
እና የእናቴን ምክር ሰምቼ ነው፣ ገባሽ? ያለ አባት ነው እንደነገርኩሽ ያሳደገችን። ስለዚህ ጎበዝ መሆን ስላለብኝ smart ሆኜ እንዳልኩሽ እስካሁን 10 አመት ትዳሬን በስነ ስርዓት ይዤ አሁንም እኮ ምንም የተነሳ issue የለም። በቃ አሁን እንደዚህ በዚህ ጉዳይ ምንም የተነሳ issue ኖሮት ሳይሆን በቃ ከጠየቅኩት ጥያቄ ጋር የተገናኘ ነገር ስላለ ነበር ከእሷ መስማት የፈለግኩት ማለት ነው እንጂ ስለ ልጅቷማ ረስቻታለሁ። ለምን መጽሐፍ ቅዱስ ራሱ ምን ይላል መሰልሽ? ጋለሞታይቷ ሴት ሳትሞት በቁሟ የሞተች ናት፣ የሰው ትዳር የምትቀማ ነው የሚለው መጽሐፍ ቅዱስ ራሱ። ሳትሞት በቁሟ የሞተች ናት ነው የሚለው። ስለዚህ በዛ ጉዳይ እኔ ምንም አይመስለኝም።
ግን ላለፈ ነገር ትዳርሽን አትበጥብጪ ባይ ነኝ።
እውነት ነው።
ያለሽን ነገር አስተካኪ። ቤትሽ ላይ ስሪ፣ ትዳርሽ ላይ ስሪ፣ ባልሽ ላይ ስሪ፣ ልጆችሽ ላይ ስሪ። ገባሽ? ከባልሽ ጋር
አይ እኔ ልጆቼንም በጣም እወዳቸዋለሁ፣ ባለቤቴንም በጣም እወደዋለሁ። የሚገርምሽ በጣም ነው የምወደው። ለምን የመጀመሪያ
ከባልሽ ጋር ሰላም ከሆንሽ፣ ቤትሽ ውስጥ ሰላም ካለሽ፣ ከባልሽ ጋር ሰላም ከሆናችሁ ኑሮሽን ነው።
ሰላም አዎ፣ አይ በጣም ሰላም
ይህንን ነው ስላለፈ ህይወት እየተመላለሽ እያየሽ ለራስሽ ሰላም አትጪ።
አይ
እሱን እንኳን ባትጠይቂው የአንቺ ሰላም ማጣት እሱን ሰላም ይነሳዋል። ቢስማ
በፍጹም እኔ ሰላም የሚነሳ ነገር አድርጌ አላውቅም። የምር የምነግርሽ አንቺም እንደ እህት እንደመከርሽኝ በፍጹም የሚያስከፋውን ነገር አላደርግም። ምክንያቱም እሱ ነው ለፍቶ ደክሞ የሚያኖረን ማለት ነው። ልጆቼን የሚያስተምረው፣ እኔን የሚያኖረኝ፣ የሚያበለኝ። ለምን የሴት ራስ ወንድ ነው ይላል መጽሐፍ ቅዱስ። የወንድ ራስ ክርስቶስ ነው፣ የክርስቶስ ራስ እግዚአብሔር ነው ይላል። ስለዚህ ግዴታ የሴት ልጅ ራስ ነው ወንድ ልጅ፣ ስልጣን ተሰጥቶታል። ገባሽ? ይህን ደግሞ የሰጠውም እግዚአብሔር አምላክ ነው። ለምን አዳምን ለሔዋንን ሲፈጥርለት እንደዛ ነው፣ አጋር እንደሚያስፈልገው ስላወቀ ነው። ስለዚህ እኔ ይህንን እንኳን ያው መጽሐፍ ቅዱስ ስለማነብ እንደነገርኩሽ የእናቴ ሚስኪንነት፣ እናቴ እንዴት ደክማ እንዳሳደገችኝ ስለማቅ ልጆቼ ላይ ይሄን ነገር መድከም አልፈልግም። Even እንዲህ እንኳን ጥፋት እንኳን ላጠፋ ይቅርታ አድርጌ ነው የቀጠልኩት።
Guys member No ጭራሽ እኮ ነው የማይታየው። አልቆ ነው የጠፋው።
ለምንድን ነው የማይታየው? Okay፣ አልቆ ነው። በሉሽ subscribe አድርጉኝ። እሺ፣ አሁን መጥቷል አይደል? Subscribe አድርጉኝ guys። ኖላዊት የለም። ይኸው አስቀመጥኩት እኮ ማርያም፣ ከላይ አስቀመጥኩት። Thank you, my love። ለእኔ ለምንድን ነው የማይታየኝ? ስንት ነው የሚለው subscribe?
የቱ ጋር ነው የማየው? ከላይ ከአንቺ አጠገብ።
በየትኛው አህጉር?
እ?
ደቡብ አሜሪካ።
የራስሽ ጉዳይ በእናትሽ፣ ሌላ ቦታ ተደረገ። 48 ከላይ ይታያል ማለት ነው። First thank you, my love። ቤታ 24 ሰዓት አንቺን ታጫውታለች እንዴ? ቤታ እንቅልፍ የላትም። እንደ 24 ሰዓት አንቺን ታጫውታለች። ቤታ ካለች ጥሪያት ትላለች። አንዳች መዓት ይጥራል። እሺ፣ የገባሽው ከላይ ማሂ እና እንደዛ አድርጊ እሺ እናቴ፣ እንዳልኩሽ ሊዱ።
እሺ።
እንዳልኩሽ አድርጊ እሺ። ማሌት።
ወይ ወይ።
ቤባል ለምን?
ትንሽ ጉንፋን ስላመመኝ ነው። ይቅርታ። ቅድም ገብቼ ነበር እና በጣም ደንግጬ ስለነበረ like ትንሽ ነገር ነው ተናግሬ የወጣሁኝ እና ወደ ኋላ ብታስገብኝ ብዬ ነው። በጣም ይቅርታ።
ዛሬ በዛሬ ደግማ አታስገባሽማ እናቴ። 3 ቀን 2 ቀን ምናምን መጠበቅ አለብሽ።
በጣም ጨነቀኝ።
ዛሬ በዛሬ እኮ ደግማ አታስገባም።
እሺ፣ በጣም አመሰግናለሁ።
ምንድነች ደግሞ የምትለኝ? ምንድን ነው የምትይኝ? ከማን ጋር ነው የምትሰዳደቢ? Now or never።
ወይ hi።
ለምን የምትሰዳደቢው?
መቼ ጠፋ ላናግር ብለሽ ነው?
Comment ስር ነው። እሺ እናቴ፣ ግን ዛሬ የምታስገባሽ አይመስለኝም። ለዛሬ በዛሬ አላስገባም ስትል እሰማታለሁ። ወይ 2 ቀን ቆይና ታስገባሻለች።
ምቺ ከሆነ እሺ፣ ማቺ
ዛሬ በዛሬ ደግማ አታይም እኮ።
እሺ እናት።
እሺ ቢቤቶ እፈልጋለሁ በውስጥ ላልሽ ነው ያስገባዎች። ቢባ ደግሞ ተኝቷል።
እሺ።
እንዴ እኔ እኮ አልሰራም። ያማቸዋል እንዴ አስገብኝ ምናምን የሚሉት። እኔ እኮ ሲኒያ ላይም ታመሙ እንዴ ሰዎች እንዴ ጭራሽ comment ላይ አንቺ ይጽፉልኛል። 3 ቀን የጠበቅኩት አስገብኝ እና ምን አገባኝ እኔ። ያማቸዋል እንዴ እኔ መሰልኳችሁ እንዴ ሲኒ የማየው? አይ።
ጉቺ አትናደጂ፣ አሪቼ የለችም ማለት እኮ ይሻላል። በቃ ይሄ የእኔ ቤት ነው ብትይ አይሻልም?
ጭራሽ እዚህ መጥተው 3 ቀን ጠብቄያለሁ። 3 ቀን ለእኔ ነው እንዴ tap tap ያደረጋችሁ? እንዲ ለሪች እኮ ነው። Member ሁኑ እሺ። አሁን አንተ እዛች ቤት ባገኝክ ራሱ block፣ እዚህም ሳገኝ ትሸኛለህ። ናና።
ጉቺ አንድ ጠይቅሽ፣ ሰው አለሽ እንዴ? ሰራተኛ ትፈልጊያለሽ?
የምን?
ከቤት ውስጥ የሚያጸዳልሽ ያለውን የሆነ ነገር የሚያደርግልሽ ምናምን።
ስፈልግ እኮ በሰዓት ነው የምጠራው።
Okay። የት አካባቢ ነው ግን?
አይ ቤቴንማ አልናገር።
እኔ ዱባይ ነኝ። Just no.
እኔም ዱባይ ነኝ።
Location direct ሳይሆን ዱባይ ነሽ?
አዎ ዱባይ ነኝ እናቴ። ከዱባይ ውጭ ማየት እንኖራለን ብለሽ ነው ማሬ?
ስለዚህ ቁጥሬን inbox አደርግልሻለሁ። Anytime part time ምናምን ሰራተኛ ካስፈለገሽ just ደውዪልኝ እባክሽ።
ራስሽ ነሽ የምትሰሪው ወይስ ሰው ልትልኪ ነው?
No፣ እኔ ራሴ ነኝ የምሰራው።
ወይኔ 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 ወይኔ! I wish ብደውልልሽ ግን ከቲክቶክ ላይ አልወስድም የኔ ፍቅር። ግን ለሌላ
ለምን ጂጂ፣ ለምን ጉቺ፣ ለምን?
ወይ ማሬ ነው። እኔ
በእውነት ጎበዝ ሰራተኛ ነኝ።
No፣ ለዛ አይደለም።
በዛ
No፣ እኔ ሲጀምር ምግብ ምናምን እንትን ስለማልል ብዙ ጊዜ እንደውም ከሀበሻ ይልቅ እንትን ብዬ ፊሊፒን ነው የማስመጣው።
ለጽዳት ፊሊፒን አይረቡም እኮ ጂጂ ጉቺ የኔ ቆንጆ።
Yeah። እኔ ነኝ የምኖርበት ምን ይሆናል? ምግብ አልሰራ እኔ አበሻ አልፈልግም ማሬ። በዛ ላይ ደግሞ ቲክቶክ ላይ
ቲክቶክ እኔ የእውነት ማለት ነው አሁን ይሄ አዲስ account ነው። 2-3 ቀን ቢሆን ነው ቲክቶክ እየገባው ማየት የጀመርኩት ራሱ።
I know ማሬ።
ግቢና እዩ profile ምናምን እይኝ።
ሌላ ሌላ ልጆች ጋር ልክሻለሁ እናቴ። እሺ።
ደስ ይለኛል። ለምን እንደሆነ ታውቂያለሽ? አሁን ሰዎች travel ስላደረጉ ማለት ነው vacation ሄደዋል። 2 ወር ምናምን free ነኝ፣ ስራ እየፈለኩ
ሌሎች ጓደኞቼ አሉ
ደስ ይለኛል።
እኔ ግን አልፈልግም፣ ይቅርብኝ፣ አበሻ ይቅርብኝ ማሬ።
እሺ ይገባኛል፣ ችግር የለውም። ግን እኔ just ስራ ብቻ ነው የምፈልገው። እሺ።
ምንም ችግር የለም። ማን ያስወጣት? ማን የነቀላት?
By the way እኔ እያሾፈሽ መስላኝ ነበር እና አንቺ ጋር ላግዝሽ ምናምን ብላ fun ለማድረግ መስሎኝ ነው እንጂ serious አልመሰለኝም ነበር።
No.
ነበር እና አንቺ ጋር ላግዝሽ ምናምን ብላ fun ለማድረግ መስሎኝ ነው እንጂ serious አልመሰለኝም ነበር።
No, serious ማ serious ነው እየነገረችኝ አይደል? ግን እኔ እንትን ነው ይቅርብ።
እኮ አሁን ነው የመሰለኝ። Yeah.
አንደኛ
አንድ ጥያቄ ለመጠየቅ ነው። እኔ በጣም busy ነኝ እና ምንድን ነው ሰሞኑን እንደዚህ ያማረብሽ? Let me know, tell me.
ምንድን ነው ያማረብኝ? የተረገጠ ጣሳ።
እግዚአብሔርን ጉቺ I swear to God you so different today, all 3 days.
አታስቀኝ። $100 ላክ።
አትም ቁም ነገር
የኔ ፍቅር። አዎ ታውቃላችሁ ማሮቼ፣ ደግሞ በኋላ እንዲያረገችን እንዲያረገችን እኔ ምግብ አልሰራም። ለዛ ነው ሰራተኛ የማልፈልገው። ስፈልግ ፊሊፒኖቹ መጥተዋል፣ አጽድተው ይሄዳሉ። በሰዓት እከፍላለሁ። That's it. ልብሴን ራሴ ማሽን ውስጥ ከትቼ አጥባለሁ። ምግብ አዝዤ ነው የምበላው። በኋላ እናቴ ደግሞ እዛ ሀቢባ ቤት ልገሰጥ እንዴ አስባችሁታል? በዚህ ገብቶ በዚህ ወጥቶ ስለሚሉ I just don't want። በተቻለኝ አቅም ካበሻ ለመራቅ ነው የምታገለው። As much as I can.
አንደኛ ከሆነ የእንግሊዝኛ ልጅ ትለዋለች።
No, seriously, I'm trying to be far. ናናዬ አባቴ